ሰላም ውድና ክቡራት የኢትዮ Inspire Today ቤተሰቦች፣ እንደምን አላችሁ? የዚህ ቻናል ቤተሰብ የሆናችሁም ያልሆናችሁም እንኳን ወደ ቻናላችን በደህና መጣችሁ። ነገር ግን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ይህም ቪዲዮ አይታችሁ ከወዳችሁት like ማድረጋችሁን እንዳትረሱ እያልን ወደ ዛሬው ቪዲዮ ስናልፍ፣ አብዛኛው ተማሪ በሂሳብ ትምህርት ዝቅተኛ ውጤትን ያመጣል። በዚህም ምክንያት የሂሳብ ትምህርት የማይቻል እና ከባድ አድርጎ ይመለከተዋል። ስለዚህም ነው ይህም ቪዲዮ የሰራሁላችሁ። በሂሳብ ትምህርት ምርጥ ውጤት ለማምጣት የሚረዱ አምስት መንገዶችን እነግራችኋለሁ። ከእናንተ የሚጠበቀው እስከ መጨረሻው አብራችሁን መቆየት ብቻ ነው። አብራችሁን ከቆያችሁ በጣም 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 ትጠቀሙበታላችሁ። እነዚህን አምስት መንገዶች እያንዳንዱን ከተገበራችሁት በእርግጠኝነት ውጤታማ እንደምትሆኑበት አልጠራጠርም። በሂሳብ ትምህርት ምርጥ ውጤት ለማምጣት የሚረዱ አምስት ወሳኝ መንገዶች። አንደኛ፣ ፍላጎት። አብዛኛው ተማሪ በሂሳብ ትምህርት ላይ ፍላጎት የለውም። ይህም ደግሞ በትምህርቱ ላይ ውጤታማ እንዳይሆኑ ያደርጋቸዋል። ጥላቻ በራሱ አንድን ነገር ወደኛ እንዳይመጣ ያደርጋል። በዚህ ላይ ደግሞ ሂሳብን እየጠሉ ትምህርቱ አይገባኝም ማለት አይቻልም። ስለዚህ ይበልጥ ወደ ትምህርቱ በመቅረብ ትምህርቱ ላይ ውጤት ለማምጣት መሞከር እንጂ መሸሽ መፍትሄ አይሆንም። ስለዚህ ፍላጎት ይኖራችሁ። ሁለተኛ፣ ፎርሙላዎችን መጻፍ። ፎርሙላዎችን ከመሸምደድ ይልቅ ለመረዳት መሞከርና ለመጻፍ መሞከር ይሻላል። ምክንያቱም መሸምደድና መረዳት ይለያያል። ፎርሙላዎችን ስንሸመድድ ይረሳል፣ ነገር ግን ከተረዳነው ለረጅም ጊዜ እናስታውሰዋለን። ስለዚህ ፎርሙላዎችን በመጻፍ ተረዱ። ፎርሙላዎችን ለመረዳት ደግሞ ፎርሙላዎቹን መጻፍ የግድ ይለናል። ምክንያቱም ስትጽፉ በቶሎ ከጭንቅላታችሁ ውስጥ አትረሱትም። ስለዚህ ፎርሙላዎችን ጻፉ። ሶስተኛ፣ ሁልጊዜ ልምምድ ማድረግ። ሁልጊዜ እንደምንለው ልምምድ ፍጹም ያደርጋል። ልምምድ አንድን ነገር በተደጋጋሚ ማድረግ ሲሆን ይህ ማለት ያ ነገር ከአእምሮ ሳይጠፋ ለረጅም ጊዜ እንዲቆይ ያደርጋል። ስለዚህ የሂሳብ ትምህርትን በደንብ ለመቻልና ከአእምሯችሁ እንዳይጠፋ ከፈለጋችሁ ልምምድ ማድረግ ስላለባችሁ ልምምድ ማድረጋችሁ እንዳትረሱ። በዚያውም ልክ በተደጋጋሚ ስትለማመዱ በሂሳብ ትምህርት ምርጥ ውጤትን ታመጣላችሁ። አራተኛ፣ ማህበራዊ ሚዲያ። ማህበራዊ ሚዲያ ከጥቅሙ ጉዳቱ ቢያመዝንም ልክ እንደዚህ ላሉ ጉዳዮች ስትጠቀሙ በጣም ሁነኛ ጥቅም አለው። ይህ ማለት ክፍል ውስጥ ከምትማሩት በላይ ከዩቲዩብ እና ከመሳሰሉ ከተለያዩ ድረገጾች ላይ እርዳታን ብትጠይቁ ምርጥ ምርጥ መላዎችን ይሰጧችኋል። ይህም ደግሞ በትምህርቱ ላይ ውጤታማና ስኬታማ እንድትሆኑ ያደርጋችኋል። አምስተኛ፣ አማራጮችን መጠቀም። ይህም ማለት ስለ ሂሳብ የተጻፉ መጻሕፍትን እንዲሁም ቪዲዮችን፣ ይህን ስታደርጉ ደግሞ በትምህርቱ ላይ ውጤታማ ትሆናላችሁ። ይህም ማለት ባላችሁ ነገር ላይ ብዙ እንድትጨምሩ ያደርጋችኋል። ውድ የዩቲዩብ ቻናል ቤተሰቦች፣ I hope የዛሬው ቪዲዮ በጣም ጠቅሟችኋል ብዬ ተስፋ አደርጋለሁ። አሁንም ለዚህ ትምህርታዊና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ይህንን ቪዲዮ like አድርጉት እያልኩኝ በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን፣ ቸር ቆዩልኝ። ቻው ቻው።